ገብርኤል አማልደን ከአምላካችን እንዳንጠፋ እንዳንወድቅ በነፍሳችን፣ እንዳንጠፋ እንዳንወድቅ በነፍሳችን፣ እንዳንጠፋ እንዳንወድቅ በነፍሳችን ገብርኤል አማልደን፣ ገብርኤል አማልደን ከአምላካችን። እስኪ በልታ ገብርኤል አስታርቀን ከአምላካችን እንዳንጠፋ እንዳንወድቅ በነፍሳችን አደራህን አማልደን ከአምላካችን እንዳንጠፋ እንዳንወድቅ በነፍሳችን አደራህን አማልደን ከአምላካችን። እንግዲህ የዘመርነውን ዝማሬ እግዚአብሔር ይቀበልልን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። በመስቀሉ ያመናችሁ በመስቀሉ በረከት ወደ ሕይወታችሁ ዘልቆ ገብቶ የመስቀልን ጥቅም የተረዳችሁ ከቤታችሁ ወደ ቤታችሁ የመጣችሁ መምህራነ ቤተ ክርስቲያን ሊቃውንት፣ አበው መነኮሳት፣ ካህናት፣ ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ውሉደ እግዚአብሔር ክርስቲያኖች ሁላችሁም እንደምን አደራችሁ? ሁላችሁንም ነው የሚጠይቀው ይሄ ድምፅ ለምትሰሙት ሁሉ ይድረስ። እንደምን አደራችሁ? እንደምን ሰነበታችሁ? መንግስቱ የዘላለም መንግስት ግዛቱ የልጅ ልጅ ለልጅ ልጅ የሆነ ቅዱስ እግዚአብሔር በባህሪው ቅዱስ፣ ንጹሕ እግዚአብሔር በባህሪው ንጹሕ፣ ክቡር እግዚአብሔር በባህሪው የከበረ አምላካችን እግዚአብሔር በማይመረመር ጥበቡ በቸርነቱ ብዛት እዚህ ዕለት እዚህ ሰዓት እንድንደርስ በደላችን ኃጢአታችን ሳያስብብን ቸርነቱንና ምሕረቱን አብዝቶልን በዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በዚህ በዛሬው ዕለት ትልልቅ የሆኑ የአስተምህሮ በረከቶች በቤተ ክርስቲያን ይተላለፋሉ። አንደኛው የመጀመሪያው ምንም ወዲህ ወዲያ የማንልበት ነገረ መስቀሉን የምንነግርበት ነው። ሌላው ባለፉት ሳምንቶች እስከ 17 ድረስ በነበሩ ጊዜዎች ሲነገርለት ሲዘከርለት እስከ ዛሬም ድረስ ሲነገርለት የቆየው የመጥምቀ መለኮት ዮሐንስ ከምድረ በዳ ከበረሃ ሕዝብ ወዳለበት ከዋሻ ሕዝብ ወዳለበት ወደ ተለያዩ መንደሮች በመምጣት ንስሐ ግቡ ብሎ አዋጅ ያወጀበትና በዛሬው ዕለት ቅድም ሊቀ ዲያቆኑ ሲያነቡ እንደሰማችሁ በዚህ ዕለት ቅዱስ ገብርኤል ለዘካርያስ ለካህኑ ደግሞ የምስራች የሐዘንም ንግግር የነገረበት ፍጻሜው ግን የደስታ መጨረሻ የሆነበትን ኃይለ ቃል የወንጌል ቃል የምንሰማበት ዕለት የሆነ ሆኖ መስቀል መልዕልተ ኩሉ ብለናችኋል። በሰማነው የሰማነውን በዱዳ አንደበታችን እንደነገርናችሁ መስቀል ከሁሉ በላይ ነው። መስቀል ሕይወት ነው። መስቀል መድኃኒት ነው። መስቀል ፍጡር ከፈጣሪው፣ ራሱ ፈጣሪ ከራሱ ጋር እኛን ያስታረቀበት፣ መስተጻርራን ጥለኞች ጠበኞች የነበሩ በእግዚአብሔር ወልድ ፈቃድ፣ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በእግዚአብሔር አብ ፈቃድ ሰዎች ሁሉ በመስቀሉ ጥላ ስር ሆነው የበረከት ድምፅ የሰሙበትን ወራት ቤተ ክርስቲያን ታስባለች። ከመስቀል ጀምሮ የመስቀሉን ነገር ከ16 ጀምሮ ለምዕመናን ታስተምራለች። ስለዚህም አምላካችን እግዚአብሔር ያለውን መነሻ አድርገን ጥቂት እንነጋገራለን። ቃሉ የእግዚአብሔር፣ ተናጋሪው ባለቦተ መንፈስ ቅዱስ ወንጌላውያን ናቸው። ለአሁኑ መነሻ የሚሆኑን ሉቃስና ማቴዎስ ናቸው። በሉቃስ ወንጌል ቅድም እንደነገርኳችሁ ስለ መጥምቀ መለኮት ዮሐንስ ምዕራፍ 1 ቁጥር 19 ላይ ተጽፎ የምናገኘው ኃይለ ቃል ስለ ዮሐንስ መጥምቅ አወላለድ ለዘካርያስ ለአባቱ፣ ለኤልሳቤጥ ለእናቱ የምስራች የተነገረበትና ከምስራቹ በኋላ ሰው የእግዚአብሔር መልአክ የሆነውን ቅዱስ ገብርኤልን በአማላጅነቱ በተላኪነቱ እንዲቀበል የተደረገበትን ነገር እናያለን። ቃሉ እንዲህ ይላል፣ አነ ውእቱ ገብርኤል መልአክ ዘእቀውም ቅድመ እግዚአብሔር ይላል ሉቃስ 1:19። ምዕመናን ይህንን ቃል እንዳለ ስንሰማው እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ይላል። በማን ፊት ምዕመናን? እስቲ ሁላችሁም ተናገሩ። በማን ፊት? ምስክርነት ነው። እሱ እየመሰከረ ነው። እኛ ደግሞ እሱ የተናገረውን መናገር ሊከብደን አይችልም። አነ ውእቱ ገብርኤል መልአክ፣ እኔ የእግዚአብሔር መልአክ ቅዱስ ገብርኤል ነኝ ካለ በኋላ ዘእቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ። አሁን ልንማጸን የመጣ ነው። ይህን በእግዚአብሔር ፊት ቆሞ የሚያማልደንን፣ የሚለምንልንን፣ የሚጸልይልንን ቅዱስ ገብርኤልን ከፈጣሪህ አማልደኝ ለማለት ይልና ተፈኖኩ ኀቤከ እንግርከ ወእዜኑከ ዜና ሰናየ። ከእግዚአብሔር ተልኬ አንደኛ በእግዚአብሔር ፊት የምቆም ነኝ አለ። አለቀ። አሁን በእግዚአብሔር ፊት የሚቆም ከሆነ በእግዚአብሔር ፊት የሚቆም ሁሉ ለሁላችንም በረከተ ሥጋ በረከተ ነፍስ እየለመኑ እያማለዱ ያሰጡናል። እዚህ በእግዚአብሔር ፊት የሚቆም ነው። ከየት አምጥቶ ነው እኔም ገብርኤልን ሆናለሁ እያለ የሚቀላምደው ትውልዱ? ኧረ እባካችሁ ማስተዋል ይኑር። ውሸት ሲደጋገም እውነት ይሆናል ሆነና ሰዎች ሁሉ እየተከተሉ በመዳራታቸው ይከተሏቸዋል ውሸታሞች። የተባለውን እናስተውል። መምጣታችን ብቻ አይደለም፣ መስማታችንም ለበረከት ነው። በእግዚአብሔር ፊት የምቆመው ነኝ ካለ በኋላ ወደ አንተ ተልኬ መጥቻለሁ። አዎ፣ መልአክ ማለት የሚላክ፣ መልአክ ማለት ከእግዚአብሔር ወደ ሰው፣ ከሰው ወደ እግዚአብሔር ምሕረት የሚያመላልስ ነውና ወደ አንተ ተልኬ መጥቻለሁ። ምን ነው? ተሰምዐ ጸሎተከ ወስእለተከ ወትወልድ ወልደ። ጸሎትህ ተሰምቷል። በማን ፊት? በእግዚአብሔር ፊት። ተሰምዐ ጸሎተከ ቅድመ እግዚአብሔር፣ በእግዚአብሔር ፊት ጸሎትህ ተሰምቷል። ሚስትህ ኤልሳቤጥ ልጅ ትወልዳለች። አያችሁ፣ ገብርኤል ሁልጊዜ አብሳሪ ነው። ለዘካርያስ እንዲህ አበሰረ። ኋላም ለእመቤታችን በስድስተኛ ወር ድንግል ማርያም ትወልጃለሽ ብሎ አበሰራት። እዚህ ዮሐንስን ትወልዳለች፣ ሚስትህ ትወልዳለች፣ ትጸንሳለች ብሎ ነገረው ይላል። በደንብ ሰምታችሁት ከሆነ መጥቶ መመለስ ከሆነ ከንቱ ነው። ድርሳነ ገብርኤሉ አባቶቻችን አይሳሳቱ። አንዱን ከአንዱ ጋር በልዩ ሁኔታ ነው አዘጋጅተው እንዲጽፉልን የጻፉልን። ምን ነው ቢባል በአለቦተ መንፈስ ቅዱስ፣ መንፈስ ቅዱስ እየገለጠላቸው ስለተናገሩ ስለጻፉ። ሙሴ 570 ጊዜ ከእግዚአብሔር ጋር ተነጋገረ ይላሉ አባቶቻችን። መጽሐፍ ይህን ይለናል። የብሉይ ኪዳን አምስቱ መጻሕፍት ይህን ይነግሩናል። ወነበቦ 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 እያለ እግዚአብሔር ለሙሴ ተናገረው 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 ማለት ነው። ወነበቦ እግዚአብሔር ለሙሴ እንዲህ አለው። ስለዚህ 570 ጊዜ እግዚአብሔር በልዩ ሁኔታ ሙሴን ተናገረው ነው። ተናገረው፣ አናገረው። ስለዚህ እየናገረው ቃሉን ሰምቶ ጻፈ ይላል። ስለዚህ አባቶቻችን ድርሳኑን ሲጽፉ፣ ድርሳነ ገድለ ጊዮርጊስን ሲጽፉ፣ ተአምረ ማርያምን ሲጽፉ እግዚአብሔር እየነገራቸው መንፈስ ቅዱስ እየገለጠላቸው ናቸውና የጻፉት። በእግዚአብሔር ፊት የምቆም ነኝ ብሎ ካወጀ በኋላ መልአክ ይቀስፋል፣ ይምራል፣ ይቆጣል፣ ሰይፍ ይመዛል። መልአክ እንዲህ ያደርጋል፣ ያማልዳል። ከዚያም ሰይፉን የላከ ጊዜ አይፍረድም። ወትከውን በሃመ፣ እኔ በእግዚአብሔር ፊት የምቆመው ነኝ ብዬሃለሁ። ነገሬን ስላላመንክ ወኢአመንከኒ ነገርየ ወትከውን በሃመ፣ ነገሬን ስላላዳመጥክ፣ ስላልሰማ፣ ስላላመንክ ዲዳ ትሆናለህ። ወዲያው ዲዳ ሆነ። ከቤተ መቅደሱ ጸሎተ ዕጣኑን ጨርሶ አገልግሎቱን ጨርሶ ወጥቶ እንዲባርካቸው ምዕመናን ሲጠብቁ ዘገየ። የሉቃስ ወንጌል ምዕራፍ 1 ጀምራችሁ ስታነቡ ዘገየ። ማን? ዘካርያስ። ለምን? በዚያ በመሠዊያው ፊት ቆሞ ሲጸልይ ነው ተናግሮት አላምን ሲል ዲዳ እንዲሆን ያደረገው። ሊያስተምርበት ነው። ዲዳውን እንዲሆን አይደለም፣ ሊያስተምርበት፣ ሊገስጽበት። ብዙዎቻችን ስንገሰጽ እንኳን እግዚአብሔር ሊቆነጥጠኝ ነው ብለን ባለማለታችን ፍዳችን እየጸና ይሄዳል። ዘካርያስ ተቆንጥጦ የሚሰማ ልጅ ስለሆነ ዲቃላ ስላልሆነ ለእግዚአብሔር ፍጹም በሆነው ነገር ሁሉ ልጁ እስከሚወለድ ነው ያለው። እስከ አመ ወትከውን በሃመ እስከ አመ ይትፈጸም በዕድሜሁ፣ በጊዜው ጊዜ የሚሆነው ሆኖ ጉዳዩ እስከሚከናወን ድረስ ዲዳ ትሆናለህ። ጉዳዩ ልብ በሉ፣ አስተውሉ። መላእክት ከእነሱ ጋር መልካም የሆኑትን ሰዎች በዚህ መልኩ ነው የሚገልጿቸው። ይህ ሁኔታው እስኪፈጸም ለ9 ወር ያህል ብቻ። አዎ፣ በጊዜው ጊዜ የሆነው የነገርኩህ እስኪፈጸም ዲዳ ትሆናለህ። ሆነ። ጊዜው ደረሰ፣ ልጁ ተወለደ። ስም ሲጠራ ወይም ስም ማን ይባል ሲባል እናቱን ጠየቋት። አይ አባቱን ጠይቁት የሚላችሁን እሱን አባቱን ጠይቁት። ከዘመዶቻችሁ ያልተጠራበት ስም ወይም የተጠራበት ስም ፈልጉ ሲል እሱን ጠይቁ አለች። ምን ሴት ብታውቅ በወንድ ያልቅ ይላሉ አባቶቻችን። ስለዚህ ዮሐንስ ሲጠየቅ አፉ ነው ዱዳ የሆነው፣ ጆሮ ይሰማልና እስክርቢቶ እንዲጽፉት ብዕር እንዲሰጡት ጠየቃቸው፣ ሰጡት። ወዲያውኑ እስከ አመ ይትፈጸም፣ ልብ በሉ፣ ይህ ሁኔታ እስኪፈጸም ነው የተባለው። ስሙን ዮ ብሎ ሲጀምር፣ ዮሐንስ ለማለት ይባል ለማለት ዮ ብሎ ሲጀምር አንደበቱ ተፈታ። ክብርና ምስጋና ለእርሱ ይሁን።
በዚሁ እንጨርስ። ምዕመናን፣ ስንቱ ሰው ነው አፉ ተለጉሞ የሚሰማ የሚመስል የማይሰማ፣ የሚናገር የሚመስል የማይናገር፣ ዱዳ የሆነ ሁለንተናው ታስሮ የተተበተበ ፍጥረት መላው ዓለም ነው። አሁን የጽድቅ ምንጭ ይፈልቅባታል የተባለች ምድራችንም እንዳልሆነ ሁና ሁሉም ዲዳ ሁኗል። ዲዳ ያደረገን ነገር እግዚአብሔር ስለተቆጣ ነው። ዲዳ ያደረገን ነገር አምላካችን ስለተቀየመን ነው። ዱዳ ነው። ዝም ብለን መናገራችንና መናገርማ ምን እንስሳዎችስ ይጮሁ የሉ። የማስተዋል ንግግር መናገር አቅቶናል። ዲዳ ሆነናል። ልሳናችን ታስሯል። እውነት የሚናገር የለም። በአፍሆሙ ይድህሩ ወበልቦሙ ይረግሙ፣ በአፋቸው ይመርቃሉ፣ በልባቸው ርጉማን ናቸው ይላል ዳዊት። የተረገሙ ነው አይል መረገም ሆኗል። ሕይወታችንን ያልተስተካከለ ሆኗል። ለእኛ የማይመች ሆኗል። ለእግዚአብሔር ስላልተመቸ ለእኛም አልተመቸ። ዱዳዎች ነን። እግዚአብሔር ልሳናችን እንዲፈታ፣ ምድሪቱን ከታሰረችበት እስራት እንዲፈታ፣ ሀገሪቷን ካልሆነ አዘቅት ከሞት እንዲፈታ ወደ እግዚአብሔር እንመለስ። ገብርኤል የሚልን እንስማ። በጊዜው ጊዜ ታስረናል፣ ተተብትበናል። ወደ እግዚአብሔር የሚገባውን ነገር ለማቅረብ አፋችን ብርቱ አይደለም። ክርስቲያናዊ ሕይወቱ የተዘነጋ ይመስላል። ስለዚህ ዲዳ ትሆናላችሁ ያለን ይመስላል። ክርስቲያኖች እንዲፈታ ቅዱስ ገብርኤል ከእግዚአብሔር ተልኮ ዮሐንስን እንዲያ ቢያደርግም ጊዜው በጊዜው ጊዜ ሲፈጸም ነው። የምሕረት ቀኗ እስኪመጣ፣ ዓመተ ምሕረቷ እስኪመጣ የታሰረችውን ምድራችን እግዚአብሔር እንዲፈታ፣ ዲዳ የሆንበትን ነገር ሁሉ እግዚአብሔር መፍትሄ እንዲሰጠው ወደ እግዚአብሔር እንዲለምንልን ቅዱስ ገብርኤልን እንማጸን። ሁላችሁም ገብርኤል ከፈጣሪ አስታርቀን በሉ፣ ተናገሩ። የማይናገር አንደበት እንዳይኖር ጩሁ። ገብርኤል ከታሰርንበት አስፈታን በሉ። መናገር ምን አቃታችሁ? የእኮ ነው ክርስትናው፣ የፍርሃት ክርስትና ሆኗል። ጨንቆናል፣ ታስረናል እኮ ምዕመናን። ሰው በረሃብ እስራት ታስሮ፣ ሰው በሞት በግድያ የደም ውሃ እየጠጣን ወገኖቻችን ሁሉ የሚልሱት የሚቀምሱት አጥተው የችግር ችግር የመከራ መከራ ደርሶባቸው ታስረን አይደለም ያለነው። ሌሊትም ቅድም የስብከተ ወንጌል ኃላፊው መምህር ጥላሁን እንዳሉት የሰው ልጅ ካለበት ከተቀመጠበት ከሚንቀሳቀስበት ሞት ጠርቶት ወዲያው ዘንበል ሲል እያየን እየሰማን ነገ ለእኔ በእኔ ማለት ያልቻልነው ስለታሰርን ነው። ንስሐ ያልገባነው ስለተጠመርን ነው። ሰይጣን በእግር ብረት በሰንሰለት አስሮ ስለያዘን ነው። አፋችንም ሁለንተናችንም ወደ እግዚአብሔር መናገር ስላቃተው፣ መጮህ ስላቃተው፣ ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ፣ ይህ ችግረኛ ጮኸ፣ ጮኸ፣ እግዚአብሔርም ሰማው ከመከራውም አዳነው። መዝሙር 33። አንተ ሕዝብ ብትጮህ እግዚአብሔር ይሰማሃል፣ ዝም ብትል ግን አዎ አንትሙ ተሐውሩ ግድመ ግድመ ወአነ አሐውር ግድመ ግድመ፣ እናንተ ጎኑን፣ ክፋቱን፣ ተንኮሉን፣ ምቀኝነቱን፣ ግድያውን ይዛችሁ ትጓዛላችሁ፣ እኔም ዝም እላችኋለሁ። በቃ ይሄ እግዚአብሔር ቃል። ካልተመለሳችሁ፣ ንስሐ ካልገባችሁ፣ ወደ እኔ ካልመጣችሁ፣ ምሕረት ካልጠየቃችሁ እኔም አልምራችሁ። እዚህ የኃጥኡ ዳፋ ጻድቁን ይጋፋ ይላሉ አባቶቻችን። ኃጢአተኛው በሚሰራው ስራ፣ ኃጢአተኛው በደለኛው በሚያጠፋው ጥፋት፣ አንዱ በሚገድለው፣ አንዱ በነውር ባለበት ሌላውን ሁሉ ይዞ ይሄዳል።
አንዱ ያነደደው ክፉ እሳት ብዙ ሰዎችን ይበላል። አመፀኝነትና ክፉነት ውስጣችን ላይ በቅሎ ለንስሐ ያልተዘጋጀ ሕይወት ይዘናል። እባካችሁ ከነዚህ ከቅዱስ ገብርኤል አማላጅነት ከእግዚአብሔር ምሕረት የተነሳ የተደረገውን ድንቅ ነገር መልካም ነገር አይተን ወንጌል ነው የነገረን። በእግዚአብሔር ፊት ይቆማል ገብርኤል። መናፍቃን ምን ይሉት ይሆን ይህንን ቋንቋ? ገብርኤል በእግዚአብሔር ፊት የሚቆም ነው። ከእግዚአብሔር የሚላክ ነው። የእኛን ልመና ወደ እሱ፣ የእግዚአብሔርን ቸርነት ወደ እኛ የሚያመጣ ነው። ምሕረት ለምኖ የሚሰጥ ነው። የታሰሩትን የሚፈታ ነው። ከተሰደዱት ጋር አብሮ ይሄዳል። በእሳት ላይ በቃጠሎ ላይ ካሉት ላይ እሳቱን ያጠፋል። ከአንበሶች ጉድጓድ ከተጣሉት በአንበሳ ጉድጓድ ውስጥ ከተጣሉት ጋር ይህንኑ የአንበሳ ጉድጓድ የአንበሶችን አፍ ይዘጋል። አዎ እኛ ግን ይህንን እያየን እየሰማን ሁል ጊዜ በችልተኝነት አንንቀሳቀስ። ዛሬ ቤተ ክርስቲያን እውነቱን የምትናገርበት ሰዓትና ጊዜ እዚህ ገብርኤል ከታሰርንበት እንዲፈታ ምድሪቱ እንድትፈታ በሞት ላይ ስልጣን ያለው እግዚአብሔር ሞትን እንዲያርቅ ቀታላነ ነፍስ ነፍስን የሚገሉ ወንበዴዎች፣ ሽፍታዎች፣ አታላዮች አፋቸው ብቻ የሚናገር መልካም ነገር የሌላቸው እነዚህ ክፉ ሰዎች ወደ እግዚአብሔር እንዲመለሱ መገሰጽ፣ ማስተማር፣ እውነት መናገር ይገባልና ይቺ የታሰረች ምድር ይቺ የታሰረች ምድር ከእግዚአብሔር ምሕረት ትለምን ዘንድ ሰዎቿ ይገባቸዋል። ትንሽ ትልቅ፣ ሕፃን ሽማግሌ ሳይባል ወደ እግዚአብሔር መመለስ ይገባልና ምዕመናን በዚህ ሕይወት ውስጥ እንድንሆን ከዚህ ቃልም የተነሳ ገብርኤል ወደ እኛ እንዲመጣ አፋችን እንዲፈታ ወደ እግዚአብሔር ዕዳችንን በደላችንን ነግረን ለካህን በምክረ ካህን በፈቃደ ካህን በመኖር ንስሐ ገብተን እግዚአብሔርን እንድናገለግል እንድናመሰግን ልንመለስ ይገባል። ጥሩ። ይሄ ገብርኤል ለዘካርያስና ለኤልሳቤጥ የሰጠው ትልቅ የምሕረት ድምፅ፣ በዚያ ላይ የግሳጼ ድምፅ፣ በዚያ ላይ የምሕረት ድምፅ የሰማንበት። ክፉ በሰራን ቁጥር ዲዳ እንሆናለን። ክፉዎች ባሉ ቁጥር ምድራችን ዲዳ ያደርጓታል። ሐሰተኛ ቃላቸው፣ ውሸተኛ አንደበታቸው ብዙ ሰዎችን ያታልላል። እዚህ አእምሩ ኀበ ዘትቀውሙ ወስምዑ ቃለ ጽድቅ፣ የቆማችሁበትን የምትቆሙበትን ቦታ እወቁ። የጽድቅን ቃል ስሙ። የሰማያዊ ንጉሥ የኢየሱስ ክርስቶስን ድምፅ ስሙ። አትዋሹ፣ አታታልሉ፣ ክፉ አትሁኑ ይላል። ወስምዑ ቃለ ጽድቅ ወአጽምዑ ዜና ሠናይ፣ መልካሙን ነገር ስሙ። መልካሙን የምስራች የሚናገሩ አንደበቶቻችሁ፣ መልካሙን ነገር ለመስማት ወደ መልካም ነገር የሚጓዙ እግሮቻችሁ ንዑዳን ክቡራን ናቸው። ንዑዳን የተባረኩ ናቸው፣ የተለዩ ናቸው። እንዲህም የሚያደርጉ አንደበቶቻችሁ የከበሩ ናቸው፣ በእግዚአብሔር ዘንድ ዋጋ አላቸው። መልካሙን የምስራች ለመናገር የሚሮጡ ሰባክያን፣ አስተማሪዎች፣ ካህናት መልካሙን ለመስማት አንደበታቸውን ልባቸውን ለእግዚአብሔር የሰጡ አማኞች ምዕመናን። ይህም ጊዜ ነው ምሕረት ሣህል ወርትዕ ተራከባ፣ ደግነት፣ ቸርነት፣ ምሕረት ተገናኙ፣ እውነትና ሰላም ተባበሩ፣ አንድ ሆኑ። እዚህ የእግዚአብሔር ጆሮ ወደሚጮሁት ነው አለ። የእግዚአብሔር ጆሮ ወደሚለምኑት ነው አለ። ይሰምዕ ለሆሳሰ ልብ፣ በውስጣችን የታሰበውን በልባችንን የሚምሰለሰለውን የሚሰማ እግዚአብሔር፣ ክፉ እንደ ክፉነቱ የሚተው ደጉን ተቀብሎ ስማ ጸሎተ ኩሉ ዘሥጋ ዘመጽአ ኀቤከ ዳዊት፣ ደማዊውን ስጋዊውን ፍጥረት ወደ አንተ መጥቶ የሚንበረክከውን፣ የሚወድቀውን፣ የሚያለቅሰውን ስማ ተው ይሰማል እግዚአብሔር። ስማዕ ስብሐተ ማሕሌት፣ የመላእክትን ምስጋና፣ የነ ገብርኤልን ምስጋና፣ የነ ሚካኤልን ምስጋና፣ የምዕመናን ምስጋና ልመና፣ የካህናቱን ዝማሬ፣ የካህናቱን ቅዳሴ፣ የዲያቆናቱን ልመና። ስብሐተ መላእክት ዘሊቃነ መላእክት፣ የመላእክትን ምስጋና ቅዱስ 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 ብለው በማያርፍ አንደበት በማይቋረጥ ዜማ የሚያመሰግኑትን የመላእክትን ምስጋና የሚቀበል፣ የምዕመናን ጸሎታቸውን የሚቀበል፣ ዘያስት ተወካፊ ያለውን እንዲያገኙ አድርጎ ሰጥቶ ከሚሰጡት ላይ የሚቀበልና ምሕረት የሚያወርድ እግዚአብሔር እሱ ስለሆነ እንለምን፣ ወደ እግዚአብሔር እንመለስ። መመለስ መልካም ነው። መጸጸት መልካም ነው። እግዚአብሔር ምሕረትን ያመጣል። አይተናል፣ በብዙ ነገሮች አይተናል። እግዚአብሔር በብዙ ነገሮች ተቆጥቶባቸው የነበሩትን ሰዶምና ገሞራን ያለ ማስጠንቀቂያ አላጠፋቸው፣ እሳት አላዘነበባቸው። እስራኤላውያን ያለ ምክንያት በባዕድ እንዲገዙ አላደረጋቸው። ኋላ ሲለምኑ ልመናቸውን ሰማ። ይልቁንም የአንዲት ሴት ልመና የራሔልን ጩኸት ሰምቶ ያንን 6000 እልፍ ሕዝብ 70 ሰው ሁነው ወርደው 6000 እልፍ ሁነው እንዲመለሱ ልመናቸውን ሰማ። የራሔልን ጩኸት ሰማ። የልጆቿ የራሔል ልጆች ሞቱባት። እንዳሁኑ እንደ ኢትዮጵያ ልጆቿ ሞቱ። ልጆቿ በብዙ መከራ ውስጥ ሆኑ። ራሔል ልጆቿን ጭቃው ላይ ረገጠች። አዎ ግድ የለም፣ ጭቃው ላይ ቢረገጡ መልካም ነው፣ ጭቃውን የበለጠ እንዲበረታ ያደርገዋል ብላ የገዛ ልጆቿን ወዲያው ወልዳ ወዲያው ከጭቃ ጋር ረገጠች። የግፉ ብዛት። ምድር እንደዚህ አልሆነችም። አሁን ምድር እንደዚህ ልጆቿን የምትረግጥበት፣ ከጭቃ ጋር የምታቦካበት፣ በረሃብ ጭቃ የምትረግጥበት፣ በሰይፍ በጦርነት በስለት የምትረገጥበት አልሆነችም ምድራችን። አኬልዳማ የመከራ ምድር፣ የጦርነት ምድር፣ የሞት ምድር አልሆነችም እኮ። ዛሬ አዲያ ምንድን ነው የምናየው? የእኛ አቅም ምንድን ነው? ባካችሁ መለመን ነዋ። ለለመነ ይሰጠዋል፣ ለፈለገ ያገኛል። መለመን ነዋ። ነቢያት፣ ቅዱሳን፣ ጻድቃን፣ ሰማዕታት ለመኑ፣ አገኙ። ኦ ኄር ወመፍቀሬ እጓለ እመሕያው፣ ቸር ሰውን ወዳጅ እግዚአብሔር ማረን ብለን እንለምና እንመለስ። ወደ እኔ ተመለሱና እኔም ወደ እናንተ እመለሳለሁ ይላል እግዚአብሔር። ወደ እግዚአብሔር ስንመለስ እግዚአብሔር አብዝቶ ወደ እኛ ይመጣል። ስለሆነም ሁላችሁም ወደ እግዚአብሔር ልንመለስ የግድ ይለናል። አሁን ባለፈው እንደነገርኳችሁ አሁን እግዚአብሔር የአምልኮት መልክ አይደለም የሚፈልገው፣ ኃይሉን የካደ ክርስቲያን አይደለም የሚፈልገው። እንነጋገር ብያችኋል። አሁን ጊዜው የመጨረሻው ጊዜ ነው። ለሞት ደግሞ ምኑን ነው ለሞት? ለሕይወት ሰው ይጨነቃል እንጂ ለሞት ይጨነቃል? ወደ እግዚአብሔር እንመለስ። ሞት እንደዚህ ከሆነ ምንድን ነው መኖርሳ ምንድን ነው የሚባለው? ገና ለሀገር ይጠቅማል ምንም የሚባል ሰው ድንገት ሲሞት ዜና ስንሰማ የሞት ዜና፣ የሞት ዜና፣ በጦርነት ያሉትንም ሞት፣ በረሃብ ያሉትንም ሞት፣ በሰላም ያሉትንም ለጥቂት እፎይታ ሞት እንዲህ የሚጠራ ከሆነ፣ መንገዱ ሁሉ ሞት ከሆነ ምንድን ነው ተስፋችን?
ወይእዜኒ መኑ ተስፋየ አኮኑ እግዚአብሔር፣ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ይላል ቅዱስ ዳዊት። አሁንም ተስፋችን እግዚአብሔር፣ ወደ እግዚአብሔር እንመለስ። አሁን አስተማሪዎች ንስሐ ግቡ የሚባልበት ነው። ዮሐንስ ይህንን ነው ያስተማረን። እስከ መስቀል በዓል ድረስ ያለውን ትምህርት እንደሰማችሁት ሁሉም ሊቃውንት በየተራ ሲያስተምሩ ነስሑ እስመ ቀርበት ይእቲ መንግሥተ ሰማያት፣ ሞት እንዳለ ሕይወት አለና ንስሐ ግቡ፣ መንግሥተ ሰማያት በሃይማኖት በልጅነት እግዚአብሔርን በማምለክ ልትሰጥ ስለሆነ ንስሐ ግቡ የሆነው ቋንቋው የሆነው። እኛም እንላለን በደካማው አንደበታችን ነስሑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት በልጅነት ልትሰጥ ስለሆነ ንስሐ ግቡ። ዋይ ዋይ በሉ፣ አልቅሱ፣ ወደ እግዚአብሔር ተመለሱ። የሚጸጸት የሚመለስ ልብ ይዛችሁ እግዚአብሔርን አምልኩ። ምዕመናን፣ እግዚአብሔር ከበዛ ምሕረቱ የተነሳ በደለኞች ስንሆን በደል እንዳይኖረን አድርጎ አጥቦ ከኃጢአታችን በደሙ ላጠበን መንግሥት ለአምላኩ ለእርሱ ይሁን ብለው እነ ቅዱስ ጴጥሮስ እንደተናገሩት ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና እድፈት ለሌለበት ሁለተኛ መወለድ እንደ ቸርነቱ ብዛት ስላደረገን ስለወለደን ኢየሱስ ክርስቶስ አባቱና አምላኩ ይባረክ ብሎ ቅዱስ ጴጥሮስ እንደነገረን ጸጋና ሰላም እንዲበዛልን ሰላም በምድር እንዲመጣ እኛ ሰላምን ሰላም ወንዝ ወርደን የምንቀዳት ውሃ አይደለች። ጫካ ገብተን የምንቆርጠውና የምናመጣው እንጨት አይደለም። ሰላም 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 ነው። ውስጥ ሰላም ሳይኖረው ሰላም ብትል አይሆን። ኢሳይያስ ነቢዩ ሰላም ሳይኖራቸው ሰላም ሰላም ለሚሉ አታላዮች ወዮላቸው ይላል። አዎ፣ በዚህ ውስጥ ነው ያለነው እኛ። ሰላም ሳይኖረን ነው ሰላም ምንል፣ ስለ ሰላም የምንሰብከው። ጦር እየሳል ቀስት እየወረወር ጥይት እሳት እየላክነ ፍጥረት በሙሉ ሰላም ቢል ሰላም ከየት ይመጣል? ሰላም ወዴት ነው የሚገኘው? እዚህ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ ብሎ ሐዋርያው ሲናገር ከሙታን በመነሳት በመስቀል በመሰቀሉ ነው። የክርስቶስ መስቀል ፍጥረትን ሁሉ አንድ አደረገ። በመስቀል ላይ ተሰቀለ። ፍጥረትን ሁሉ አንድ ለማድረግ አንዱ ይላል ቅዱስ ጳውሎስ፣ አንዱ ስለ ሁሉ ሞተ። አያችሁ ምዕመናን፣ አንዱ ስለ ሁሉ ሞተ። በምን? በመስቀል ላይ። ስለ ማን? ስለ አንተ፣ ስለ እኔ፣ ስለ ሁላችን። በብዛ ምሕረቱና በቸርነቱ አንዱ ስለ ሁላችን ሞተ። የሞተልህን ማታስታውስ ከሆን ውለታ ቢስ ነህ። ስለ ኃጢአታችን ተሰቀለ ይላል። ስለ እኛ ኃጢአት ተሰቀለ። እዚህ የተሰቀለውን ክርስቶስን የመስቀሉን ነገር የማታስብ ከሆን ምንድን ነው ያንተ የኔ ክርስትና? ምንድን ነው ክርስትናችን? አንዱ እኮ ነው ስለ ሁሉ የሞተ። ከሦስቱ አካላት አንዱ ስለ ሁላችን ሞተ። ጴጥሮስ እንዲያውም ወበእንተ ኃጣውኢነ ተሰቅለ ዲበ ዕፀ መስቀል፣ ስለ ኃጢአታችን በመስቀል ላይ ተቸነከረ፣ ተሰቀለ። ስለ አንተ ነው እኮ፣ ስለ እኔ ነው እኮ፣ ስለ እናንተ ነው እኮ፣ ስለ ሁላችን ነው እኮ። አንዱ ስለ ሁሉ ሞተ። ምዕመናን እናስተውል። ወጣት፣ ትንሽ፣ ትልቅ የለም። ጸልዩ። ስለ እኛ እንደሚገባ ቃሉ ይሮጥ ዘንድ እናስተምር። ስለ እኛ ጸልዩ። እንዲገባ እንድናገለግል፣ እውነት እንድንመሰክር፣ በይሉንታ በምን አለበት እንዳንሄድ ስለ እኛ ጸልዩ። ስለ ሁሉ ጸልዩ። ስለ አገልጋዮች ጸልዩ። ስለሚሞቱ ጸልዩ። ስለ ነፍሳት ጸልዩ። ስለ ሕፃናት ጸልዩ። ስለ ራሳችሁ፣ ስለ ቤተሰባችሁ ጸልዩ። አንዱ ስለ ሁሉ ሙቷላ። የሞተው ከሙታን የተነሳው ኢየሱስ ክርስቶስ ሁላችንም ወደ ከበረ መስቀሉ ጠርቶናል። እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ ብሎ እኔ በመስቀል ላይ በተሰቀልኩ ጊዜ ፍጥረትን ሁሉ ወደ እኔ እጠራለሁ፣ ሰበስባለሁ አለ። የሰበሰበን በመስቀሉ ጥላ ስር እንድንሆን በመስቀል ኃይል እንድንታጠር ያደረገ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ምዕመናን፣ እግዚአብሔር እንዲህ ነው። እሺ እሺ፣ አንድ ነገር ልንገራችሁ። እልል ከተባለ እንደሚገባው ነው። አንዱ ስለ ሁሉ ሞተ እኮ ነው ያለው፣ ስለ ሁላችን ሞተ። ስለዚህ አድኖናል ብለን ስንል ሁላችንም እልል ስንል አንድ ላይ ነው። አንዱ ባይ አንዱ ማይል ከሆነ ማያመሰግንና የሚያመሰግን አለ፣ ያመነና ያላመነ አለ። ሁላችሁም አመስግኑ። አያችሁ፣ እስቲ መጽሐፍ ቅዱስንም አነሳ። አንዱ ስለ ሁሉ ሞተ አለ፣ ስለ ኃጢአታችንን ሞተ አለ። ቤዛ ዓለም ኢየሱስ ክርስቶስ ስለ እኛ ሞተ አለ። ይህንን ያልነው ከመጽሐፍ ቅዱስ አስተምሮ ተነስተን ነው። አባቶቻችን ከዚህ ተነስተው ምን ብለዋል? አባቶቻችን ምን ብለዋል? በወንጌል ላይ የተነገሩ ስለ መስቀሉ መስቀል ድህነት እንደሆነ የተነገሩትን ማነው? በመጽሐፈ ኪዳን ላይ በወንጌል ያለውን አለ፣ በመጽሐፈ ኪዳን ያለውን እንበል እናሳጥርና እንሸኛችኋለን። ብዙ ጊዜ አንፈጅባችሁ። ዘበመስቀልከ አቅረብከነ ኀበ አቡከ መልዕልተ ሰማያት በወንጌል መራሕከነ። በመስቀልህ በመሰቀልህ በመስቀልህ ስለተሰቀልክ ወደ አባትህ ወደ አብ ወደ ሕይወትህ ወደ መንፈስ ቅዱስ አቀረብከን። ከራስህ ጋር ከአብ ጋር ከመንፈስ ቅዱስ ጋር አስታረቅ። ዘበመስቀልከ አቅረብከን፣ በመስቀልህ ወደ አንተ ጠራህን። እንዳልኳችሁ ወንጌል እምከመ ተለዓልኩ እምድር፣ ከምድር ወደ ሰማይ በተሰቀልኩ ጊዜ ሁሉንም እጠራለሁ ብሏል። ነቢየ እግዚአብሔር ዳዊት ወገብረ መድኃኒተ በማእከለ ምድር፣ በመካከለኛው ምድር በኢየሩሳሌም መድኃኒትን በመስቀል አደረገ እንዳለ ዘበመስቀልከ አቅረብከነ ኀበ አቡከ መልዕልተ ሰማያት፣ ወደ አባትህ ወደ አብ አቀረብከን። በወንጌል መራሕከነ ወበነቢያት አዘዝከነ። በነቢያት የታዘዝነው ከአምላክህ ከእርሱ ከአንዱ እግዚአብሔር በስተቀር ሌላ አምላክ አታምልክ ተብሎ በታዘዘው መሰረት ነቢያት እንዲህ ብለዋል። በመቅደሱ ዙሪያ ተሰብስባችሁ ዘምሩ፣ አመስግኑ ብለዋል ነቢያት። ኢየሱስ ክርስቶስ ይመጣል፣ ስለ ሁሉ ይሞታል ብለው ተናግረዋል። ደዌነ ነሥአ ወሕማማቲነ ጾረ፣ ደዌያችንን ወሰደ፣ መከራችንን ተሸከመ። በምን? በመስቀል ላይ ስለ እኛ ሞተ። አንዱ ስለ ሁላችን ሞተ። ነሥአ ደዌነ ወጾረ ሕማመነ ወተዐገሠ መከራ ሞት በእንቲአነ። በእውነት ደዌያችንን ተቀበለ። እኛ ሕመምተኞች ነበር፣ እሱ ታመመ፣ በመስቀል ላይ ተንከራተተ፣ ወደቀ፣ ተነሳ። ከወዲያ ከወዲህ ተንከራተተ። ስለ ኃጢአታችን እንዲህ ሞተ። በወንጌል መራሕከነ፣ በወንጌል መራኸን። ወንጌል የሚመራ ነው፣ ሕይወት ነው፣ ብርሃን ነው፣ ጨለማ የለም በወንጌል፣ ሞት የለም በወንጌል። በወንጌል ድህነት ነው ያለው፣ ሕይወት ነው ያለው። ወበነቢያት ናዘዝከነ፣ በነቢያት አስቀድመህ ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል ብለህ ነገርከን። ሞታችን ጠፍቶ ሕይወት እንደሚመጣ በትንቢተ ኢሳይያስ ምዕራፍ 7 ላይ ቁጥር 14 ነገርከን። እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙን አማኑኤል ትለዋለች ብለህ በወንጌል ነገርከን። ወንጌል ኢሳይያስ ወንጌል፣ የነቢያት ወንጌል። በኢሳይያስ አድረህ ደዌያችንን ተቀበለ፣ ሕማማችንን ተሸከመ። እኛ ግን በራሱ ነገር እንደታመመ መከራ እንደተቀበለ ቆጠር ነው። እሱ ግን ስለ በደላችን ስለ መተላለፋችን ደቀቀ ይለዋል ነቢዩ ኢሳይያስ 53 ላይ። ደቀቀ ደቀቀ፣ በቃ ተመታ፣ ተቀጠቀጠ በመስቀል። አያችሁ ምዕመናን፣ ደዌያችን ተቀበለ፣ እኛ ግን እንደተመታ እኛን ኃጢአተኞችን ወደ ጽድቅ ወደ ሕይወት ሊመራ ተወለቆ ምስለ ጊጉያን ከመ ይደምረነ ምስለ ነፍሳተ ጻድቃን። እኛን ከመላእክት ከነገደ መላእክት ከነ ቅዱስ ገብርኤል ከነ ቅዱስ ሚካኤል ከሰባቱ ሊቃነ መላእክት ከ99ኙ ነገደ መላእክት አንድ ያደርገን ዘንድ እሱ ከኃጢአተኞች ከወንበዴዎች ጋር ተቆጠረ። ሁለት ወንበዴዎች በቀኝና በግራ አድርገው ሰቀሉት። ከመካከል ያለውስ ምንድን ነው ቢባል ኃይለኛ ወንበዴ ነው ብለው ሊሰድቡት ኢገብረ ኃጢአተ ወኢተረክበ ሐሰት ውስተ አፉ፣ ኃጢአት አላደረገም በአንደበቱም ሐሰት የለበትም። ቅዱስ ጴጥሮስ ኢገብረ ኃጢአት በአንደበቱም ሐሰት ውሸት የለበትም። እውነተኛውን አምላክ ከውሸተኞች ከወንበዴዎች ጋር ተቆጠረ። ኢገብረ ኃጢአት፣ ኃጢአት አላደረገም፣ በደል አልተገኘበትም፣ ግን ከወንበዴዎች ጋር ተቆጠረ። በዚህ የሚያልፈው ይሄ ማን ነው? ወንበዴ። ይሄሳ ወንበዴ፣ መሀል ያለውሳ የወንበዴዎች አለቃ ነው ለማለት በዕለተ ዓርብ እጅና እግሮቹ ተቸንክረው በመስቀል ላይ ዋለ። ምዕመናን አንድ ነገር ላስታውሳችሁ። በዕለተ ዓርብ በመስቀል ላይ እንማማረዋለን። እንግዲህ ቆየት ብሏል። እስቲ የመስቀሉን ነገር ስናነሳ አምስት ቅንዋት አሉ። አምስት ቅንዋት ማለት ችንካሮች ማለት ነው። ችንካሮቹ ሚስማሮች እንደማለት ነው፣ ግን ችንካሮቹ የተለዩ ናቸው። አስቡ ምዕመናን፣ እናቶች ልብ በሉ። ሳዶር፣ አላዶር፣ ዳናት፣ አሬዳ፣ አዴራ፣ ሮዳስ በሚስቱ በሚባሉ አምስት ቅንዋት ተቸነከረ። ያ ችንካር አምስት ቦታ ላይ ነው የተቸነከረው። ከላይ ጀምር። እዚህ ግንባሩ ላይ ተቸነከረ። ከኔ ጋር አሁን ከኔ ጋር ናችሁ። እዚህ ላይ ተቸነከረ ኢየሱስ ክርስቶስ። ክብር ምስጋና ለእርሱ ይሁን። ሲቸነከር እዚህ ላይ ሲመታ ሚስማሩ የት ድረስ ነው የሚወጣው? የት ድረስ ነው የሚያልፈው? እዚህ ድረስ ያለው እንጨት ላይ ሄዶ እንዲያዝ። ልብ በሉ እንዴ፣ ልናዝን ይገባል። እዚህ ጋር ተቸነከረ። ይሄ ችንካር ይሄ ሚስማር ሄዶ እዚህ ጋር ካለው እንጨት ጋር ይገናኛል። ለዚህ ሆኖ ነው ያዳንሽ ያዳነህ ያዳነን እንዲህ ሆኖ ነው። እንውረድ። እጆቹን እዚህ ጋርና እዚህ ጋር ነው። እጆቹን አልፎ እንጨቱ ላይ እዚህ ጋር ያለውን እንመልከት። ይህን ደረቱን መሃል ልቡን አልፎ ወዲያኛው እንጨቱ ላይ ደረሰ። ምዕመናን እንውረድ። እግሩ ላይ ያለውን አምስተኛውን እንመልከት። ሁለቱ እግሮች ተነባብረው ነው የተመቱት በችንካር። ሁለቱን እግሮች አልፎ እንጨቱ ላይ ደረሰ። እኮ ይህንን ማምለክ ምንድን ነው ሞኝነቱ? ቅዱስ ጳውሎስ በአንደኛ ቆሮንቶስ 1 ቁጥር 15 ላይ የመስቀሉ ቃል አስተውሉ፣ የመስቀሉ ቃል ለሚጠፉት ገሃነም ለሚወርዱት ሞኝነት ነው። አያችሁ፣ የመስቀሉ ቃል ለሚጠፉት ሞኝነት ነው። ይህም ያዙ። ለእኛ ለምንድን ለምናምን ግን ሕይወት ነው ይላል አንደኛ ቆሮንቶስ 1:18 የመስቀሉ ቃል። ስለዚህ መስቀሉ በዚህ መልኩ ነው ኢየሱስ ክርስቶስ የተቸነከረው የተሰቀለው። አምስቱ ቅንዋቶችም ከእንጨቱ አልፈው ሰውነቱ ጋር ነው የተቸነከሩት። ክብርና ምስጋና ውዳሴ ለሱ ይሁንልን። ምእመናን አያችሁ፣ አያችሁ ያደረገውን ምሕረት አይታችኋል። ሁልጊዜ ስለ መስቀል ስታስቡ እደረቱ ላይ አልፎ እንጨቱ ላይ የገጠመውን የመስቀል ቸንከር የመስቀል ቀኖት ችንካሮች አስቡ አስቡ። እንደዚህ ብሎ ነው ያዳነ።
ሕይወትነ ድህነትነ፣ በመስቀሉ ድህነታችንን ተፈጸመ። በመስቀሉ ሕይወታችንን ወደ ነበርንበት ወደ ቀደመ ርስታችን እንድንመለስ ተደረገ። ቤዛነ ወኃይልነ አባቶቻችን እነ ቅዱስ ያሬድ በሰሩት ድርሰት ባዘጋጁትም የመስቀል በዓል ሊቃውንቱ ሲሏላችሁ የነበረውን እንመልከት ጥቂት እንመልከት። መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም መስቀል ለእለ ነአምን። መስቀል ለሁሉ ዓለም ብርሃን ነው ይላል። ለሁሉ ዓለም ላመነበት ቅድም ከጠቀስኩላችሁ ከጳውሎስ ጋር አያይዙት። መስቀል ለሚያምኑት ሕይወት ነው፣ ለሚሞቱት ደግሞ ሞት ነውና መስቀል ብርሃን ለኩሉ ዓለም፣ መስቀል ለዓለም ሁሉ ብርሃን ነው። መሰረተ ቤተ ክርስቲያን፣ የቤተ ክርስቲያን መሰረት ነው መስቀል። ሌላውንም የያሬድን ጥቅስ እንበለው በመስቀል የተገኘውን አያችሁ። እግዚአብሔር በብዝኃ ምሕረቱ እንዴት አድርጎ እንደጎበኘን። ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ ዐውድ። ይሄ የመስቀል ዋጋ ነው። ስለ ቤተ ክርስቲያን፣ ስለ ምዕመናን፣ ስለ ሕዝቦቿ ብለህ በመስቀል አደባባይ በጥፊ ተመታ። ነካ ቢያደርጉን እኛ ዘራፍ እንላለን፣ ብንችል አጠፌታ፣ ባንችል ደግሞ እንጮኻለን። የእኛ ጌታ ኢየሱስ ክርስቶስ ሆይ ግን ኃጢአቱ የባሰ ለዚህ አደረሰኝ። ኃጢአቱ የባሰ ማን? አዳምና የልጅ ልጆች። ተጸፋዕከ በውስተ ዐውድ፣ በአደባባይ በሸንጎ ሰው በመላበት እንደ ሕፃን ልጅ ንጉሠ ነገሥት እግዚአ አጋእዝት አምላከ ምሕረት በአደባባይ ተመታህ። ከመ ትቀድሳ በደምከ ክቡር፣ በከበረ ደምህ ፈሳሽነት ምድርንም ሰማይንም ሰውንም ፍጥረታትንም ትቀድስ ዘንድ። ዘበእንቲአሃ ዝግሐታተ መዋቅሕት ጾረ፣ ስለ እሷ፣ ስለ ምዕመን፣ ስለ አንቺ፣ ስለ አንተ፣ ስለ እኛ፣ ስለ ሁላችን ብሎ የመውጊያ ብረትን ቅድም ያልናቸውን መስቀሎች መከራውን ተቀበለ። መከራ መስቀልን ተቀበለ። ወተዐገሠ ምራቀ ርኩሰ፣ የርኩሳን የክፉዎችን የአይሁድን ምራቅ ተፉበት ይላል ወንጌሉ። ምዕመናን ተቀበለ። ስለማን? ስለ አንተ፣ ስለ አንቺ፣ ስለ እኛ። ወተዐገሠ ምራቀ ርኩሰ እንዘ አልቦ ዘአበሰ፣ ምንም ያልበደለው አምላክ የርኩሳንን ምራቅ ተቀበለ። አምላክ ዲበ ዕፀ መስቀል ተሰቅለ። እርሱ የመድኃኒት መስቀል በጎልጎታ ያደረገ እሱ በእንጨት መስቀል ላይ ተሰቀለ። ወሃቤ ሰላም መድኃኔዓለም፣ አዎ የቅድም ሰላምን የሚሰጥ መድኃኔዓለም፣ ሰላምን የሚያመጣ ምሕረት ሲለምኑት ምሕረት የሚሰጥ መድኃኔዓለም። መስቀል ለነአምን፣ መስቀልን ለምናምን ድህነትና ሕይወት ነው። ስለዚህ መስቀል ነው። መስቀል ድነት፣ መስቀል ሰላም ስለሆነ ምዕመናን ሕዝቦች ሳንሰለች ስለ መስቀሉ እንስማ፣ እናዳምጥ። መስቀል የፍቅር ምልክት ነው። መስቀል ኢየሱስ ክርስቶስ የነገሰበት፣ እኛን ለማዳን የነገሰበት ዙፋኑ ነው። መንግስቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ። ያሬድም ቅዱስ ዳዊትም እንዳለው መንግስቱ የዘላለም መንግስት ነው፣ ግዛቱ ለልጅ ልጅ ነው የተባለለት እርሱ ዘመን ተቆጠረለት፣ በመስቀል ላይ ተሰቀለ፣ በእንጨት ላይ ተንጠለጠለ።
ስለዚህ መስቀል ለምናምን ድህነት ነው፣ ሕይወት ነው። አዎ ሕይወት ነው፣ ሰላም ነው። ስለዚህ እንዳናፍርበት እንዲህ ብሎናል። ዘሰ በዚህ ክፉ ዓለም ሲኖር የሚያምንብኝ ያመነብኝ የሚያምንብኝ ቢኖር እኔም በሰማያዊ አባቴ በአባቴ ፊት አምነዋለሁ፣ መንግሥተ ሰማያትን እሰጠዋለሁ፣ ዋጋውን በማያልቀው የዘላለም ሕይወት አኖረዋለሁኝ። ወዘሰ ኀፍረኒ በቅድመ ሰብእ፣ በሰው ፊት የሚያፍር እንመስክር፣ እናንተ አንፈር፣ በመስቀሉ ስለዳን። አነኒ አፍሮ በቅድመ አቡየ ዘበሰማያት፣ እኔም በሰማይ አባቴ ፊት አፍርበታለሁ። እናንተ ርጉማን ከኔ ወግዱ ብሎ ያባርራል። እዚህ በመስቀል ያመን ሁላችን መስቀሉ ክብራችን፣ መስቀሉ በረከታችን መሆኑን እንመልከትና ወደሱ እንመለስ። አለበለዚያ ይፈረድብናል። አለበለዚያ ሕይወታችንን ሕይወት አይሆንም። ምዕመናን ክርስቲያኖች፣ አንድ ኃይለ ቃል ከወንጌሉ ጠቅሼ ትምህርቴን አጠቃልላለሁ። እግዚአብሔር ለሁላችን ማስተዋልን ይስጠን።
አሜን።
የማቴዎስ ወንጌል ምዕራፍ 10 ቁጥር 36 ጀምሮ አንድ ነገር ይለናል። እኛ አሁን ልጆቻችሁን በምን ውዴታ እንደምትወዱ፣ እናት አባት ልጁን በምን ውዴታ እንደምትወዱ፣ ሰው ቤተሰቡን የሚያደርግለት እንዴት እንደሚወድ እና መውደድ በዚህ ተገልጦ ከሆነ ጥቅም እንደሌለው ይናገራል። በዚህ ክፉ ዘመን እግዚአብሔር የሚናገረን ነገር ቢኖር እንዲህ ይለናል። ስለ ቤተሰብ ይናገርና ልጁን ቤተሰቡን ከኔ ይልቅ እወዳለሁ የሚል፣ እናቱን፣ አባቱን፣ አማቱን፣ ምራቱን ከኔ ይልቅ እወዳለሁ የሚል ሊያገለግለኝ ለእኔ ሊሆን አይገባውም። ታች የመስቀል ዕለት ስለ ነገረ መስቀሉ ስንናገር የሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ ይህንን ቃል ነግሮናል። ዛሬ ደግሞ በዚህኛው የሚነግረን ይህንን ዘኢያጥባ ወዘኢነሥአ መስቀለ ሞቱ ወዘኢተለወኒ ድኅሬየ ኢይደሉ ሊተ ወኢይክል ይጸመደኒ። በቃ ቁልጩን እየነገረን ነው። እንስማውና እንሂድ። ብንችል እናድርገው፣ ባንችል ደግሞ ሰምተነዋል፣ ይፈረድብናል። ይህንን አውቃችሁ መሄድ ነው ያለባችሁ። ዘኢያጥባ ወዘኢነሥአ መስቀለ ሞቱ አለ። ጨክኖ ነው የሚለው፣ ቋንቋውን ራሱ ይገልጠዋል። አዎ፣ መጨከን ያስፈልጋል ክርስትና፣ መጨከን ያስፈልጋል ክርስትና። ብዙ የምንተወው ነገር አለ ክርስትና፣ ሱሱን፣ ዝሙቱን፣ ነውሩን፣ ኃጢአቱን፣ መገዳደሉን፣ መዋሸቱን፣ ይህን ሁሉ ነው በቃ። እዚህ ይህንን ካለ በኋላ የሚለው ምንድን ነው? ጨክኖ ይላል። ጨክኖ፣ ጭክን ብሎ፣ ሁሉ ይቅርብኝ ብሎ ዘኢያጥባ ወዘኢነሥአ መስቀለ ሞቱ፣ የመከራውን መስቀል ተሸክሞ ያልተከተለኝ ሊያገለግለኝም ለእኔ ሊሆን አይገባም። እግዚአብሔር ከሁላችን ጋር ይሁን።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።